እንቀጥላለን ተመልካቾቻችን። አሁን በአዲስ ቀን መሰናዶ የስፖርት ሰዓት ላይ ነው የምንገኘው።
የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ነው የምንከታተለው። ደግነት መኩሪያ ስቱዲዮ አለ። በድጋሚ
ተገናኘን። ቆይታ ጥሩ ነው።
ቆይታ ቆንጆ ነው። ስፖርታዊ መረጃዎችን እየጠበቅን ነው።
አዎ፣ በርከት ያሉ ጉዳዮችን ይዘናል። ቀኑ ሰኞም ነው። እንግዲህ ሰኞ ያው በርከት ያሉ የአውሮፓ ታላላቅ ሊጎችም ቅዳሜና እሁድ የሚደረጉ ውድድሮችም ስላሉ እንመለከታለን። ግን በዋናነት ትውስታችን የሚሆነው ዛሬ ከዛሬ 25 ዓመታት በፊት ሲድኒ ኦሎምፒክ 2000 ላይ የኃይሌና የፖል ቴርጋትን ትንቅንቅ እንመለከታለን። ከ25 ዓመታት በፊት ኃይሌ ፖል ቴርጋትን ያሸነፈበትን ትውስታ፣ በዓለማችን ከተደረጉ የአትሌቲክስ ውድድሮች የፍጻሜ ውድድሮች ላይ የነበረው ትንቅንቅ የተለየ ነውና በማይክሮ ሰከንድ በልጦት የገባበት ከነህመሙ እሱን እናስታውሳለን። ያው ማለዳ ላይ የጠቀስኳቸው
ሌሎች ጉዳዮችንም እንከታተላለን።
አሉ፣
መልካም።
አመሰግናለሁ። እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ፕሪሚየር ሊግ ቀዳሚ መረጃችን ይሆናል። 14ተኛ ሳምንቱ ላይ ደርሷል። ዛሬ ሁለት ጨዋታዎች በመደረግ ይጀምራል። 14ተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ዛሬ ከሁለቱ መርሃ ግብር መካከል ቀዳሚው ጨዋታ 9 ሰዓት ላይ ነው የሚደረገው። ቅዱስ ጊዮርጊስ ከስሁል ሽረ 9 ሰዓት ላይ የሚያደርጉት የመርሃ ግብር በ14ተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቀዳሚው ጨዋታ ነው። እንደምናስታውሰው ቅዱስ ጊዮርጊስ ባሳለፍነው ሳምንት አዳማ ከተማን 2-1 በማሸነፍ ሁለተኛ ተከታታይ ድሉን ማስመዝገቡ እናስታውሳለን። ዛሬ ደግሞ ስሁል ሽረ ወራጅ ቀጠና የሚገኘውን ስሁል ሽረን ማሸነፍ የሚችል ከሆነ ሶስተኛ ተከታታይ ድሉን የሚያስመዘግብ ነው የሚሆነው። ስድስተኛ ደረጃ ላይ ነው የተቀመጠው ቅዱስ ጊዮርጊስ ከመሪዎቹ ወይም ደግሞ ከመሪው መቻል 6 ነጥቦችን ዝቅ ብሎ በ18 ነጥቦች ስድስተኛ ደረጃ ላይ ነው የተቀመጠው። ተጋጣሚው ስሁል ሽረ ደግሞ በመቻል 2-1 ባሳለፍነው ሳምንት እንደተሸነፈ እናስታውሳለን። ወራጅ ቀጠና 16ኛ ደረጃ ላይ ነው የተቀመጠው። 11 ነጥቦችን ብቻ ሰብስቧል። ስለዚህ በፕሪሚየር ሊጉ ለመቆየት ስሁል ሽረ፣ ቅዱስ ጊዮርጊስ ደግሞ ከፕሪሚየር ሊጉ መሪዎቹ ላለመራቅ የሚያደርጉት ጨዋታ 9 ሰዓት ላይ የሚደረግ ነው የሚሆነው። ቀጥሎ 12 ሰዓት ላይ ሌላኛው ጨዋታ አርባ ምንጭ ከተማን ከአዳማ ከተማ ያገናኛል። አዳማ ከተማ ቀደም ብዬ እንዳነሳሁት በቅዱስ ጊዮርጊስ 2-1 ተሸንፏል። ስለዚህ ከሽንፈት መልስ ወደ ድል ለመመለስ ይጫወታል። አርባ ምንጭ ከተማ ደግሞ አራፊ ነበር ባሳለፍነው ሳምንት 14ተኛ ደረጃ ላይ ነው የተቀመጠው። በእርግጥ የሁለት ነጥብ ልዩነት ነው ያላቸው አዳማ ከተማና አርባ ምንጭ ከተማ ብዙ ልዩነት የላቸውም። የሁለት ነጥብ ልዩነታቸውን ይዘው እንግዲህ ዛሬ ጨዋታቸውን ያደርጋሉ 12 ሰዓት ላይ ማለት ነው። ነገ ሁለት ጨዋታዎች ይደረጋሉ። ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ 9 ሰዓት ላይ ይጫወታሉ። መቻል ከድሬዳዋ ከተማ ደግሞ ነገ ጨዋታቸውን እንዲሁ 12 ሰዓት ላይ የሚያደርጉ ነው የሚሆነው። መቻል የኢትዮጵያ ፕሪሚየር ሊግን በ24 ነጥቦች ይመራል። ሀዲያ ሆሳዕና በ23 ይከተላል። ባህር ዳር ከተማ ደግሞ በ22 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ወደ ኢትዮጵያ ሴቶች ፕሪሚየር ሊግ መረጃችን ስናልፍ ኢትዮጵያ ንግድ ባንክን ነው የምናገኘው። ኢትዮጵያ ንግድ ባንክ እንግዲህ በሴቶች የአፍሪካ ቻምፒዮንስ ሊግ መሳተፉን ቀደም ብሎ ተከትሎ በኢትዮጵያ ፕሪሚየር ሊግ ጨዋታዎች ተስተካካይ መርሃ ግብሮችን ማድረግ አልቻለም ነበረ። ስለዚህ ያላደረጋቸውን ጨዋታዎች እያደረገ ነው የሚገኘው። በእርግጥ የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያው አጋማሽ ተጠናቆ ተስተካካይ መርሃ ግብሮች ብቻ ናቸው እየተስተናገዱ የሚገኙት። ትላንት ኢትዮጵያ ንግድ ባንክ አዲስ አበባ ከተማን 2-1 ማሸነፍ ችሏል። መሪነቱን ያጠናከረበትን ውጤት ነው ያስመዘገበው። 2-1 ኢትዮጵያ ንግድ ባንክ ሲያሸንፍ ሴናፍ ዋቁማና ንግስት በቀለ ለኢትዮጵያ ንግድ ባንክ ግቦችን ሁለቱን ግቦች አስቆጥሯል። ምስር ኢብራሂም ለአዲስ አበባ ከተማ ብቸኛዋን ግብ አስቆጥራለች። ኢትዮጵያ ንግድ ባንክ በእርግጥ ቀጣይ ገና ሁለት ቀሪ ተስተካካይ መርሃ ግብሮች ይኖሩታል። ገና ሁለቱን ጨዋታዎች ሳያደርግ ግን ከሐዋሳ ከተማ በ5 ነጥቦች ከፍ ብሎ የኢትዮጵያ ፕሪሚየር ሊግ ሴቶች ፕሪሚየር ሊግን እየመራ ይገኛል። ቀጣይ ሁለቱን ተስተካካይ መርሃ ግብሮችን የሚያሸንፍ ከሆነ ደግሞ የበለጠ መሪነቱን በሰፊ ልዩነት የሚያጠናክር ነው የሚሆነው። በ30 ነጥቦች ቀደም ብዬ እንዳነሳሁት የኢትዮጵያ ሴቶች ፕሪሚየር ሊግ እየመራ ይገኛል። ኢትዮጵያ ንግድ ባንክ ሐዋሳ ከተማ በ26 ይከተላል። መቻል ደግሞ በ24 ነጥቦች ይከተላል። ሴናፍ ዋቁማ የኢትዮጵያ ንግድ ባንኳ አጥቂ 14 ግቦችን በማስቆጠር የኢትዮጵያ ሴቶች ፕሪሚየር ሊግ ኮከብ ግብ አስቆጣሪነትን እየመራች ነው የምትገኘው። የእንግሊዝ ኤፍኤ ዋንጫን ወደ ውጭ መረጃችን እናቅናና የእንግሊዝ ኤፍኤ ዋንጫን እናንሳ። ትላንት ኤምሬትስ ስታዲየም ላይ የተጠበቀው የሶስተኛ ዙር የአርሰናልና የማንቸስተር ዩናይትድ ጨዋታ ተጠባቂ ነበረ። በማንቸስተር ዩናይትድ በመለያ ምት አሸናፊነት ተጠናቋል። ማንቸስተር ዩናይትድ ይህንን ጨዋታው በ120 ደቂቃዎችን የጨረሰ መርሃ ግብር ነበረ። አንድ አቻ በመጠናቀቁ ግን በመለያ ምት ማንቸስተር ዩናይትድ 5-3 አሸንፎ እንግዲህ ወደ አራተኛው ዙር አልፏል። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ፣ ጋብሪኤል ማጋሌሽ ደግሞ ለአርሰናል ግቦችን አስቆጥረው ነበር በጨዋታ። ከዛም በኋላ 120 ደቂቃው ግን ግብ ሳይቆጠርበት መጠናቀቁን ተከትሎ በመለያ ምት ነው ማንቸስተር ዩናይትድ አሸናፊ የሆነው። በነገራችን ላይ 1ኛው ደቂቃ ላይ ዲየጎ ዳሎ ከማንቸስተር ዩናይትድ በቀይ ካርድ በሁለት ቢጫ ካርድ ከሜዳ መውጣቱን ተከትሎ 60 ደቂቃዎችን ያህል ማንቸስተር ዩናይትድ በጎደሎ ተጫዋች ወይም ደግሞ በ10 ተጫዋች ነው ለመጨረስ የተገደደው። ትላንት ማንቸስተር ዩናይትድ ወደ ቀጣይ ዙር እንዲያልፍ ትልቁን ሚና የተወጣው ሁለተኛው ግብ ጠባቂ ቱርካዊ ግብ ጠባቂ አልታይ ባይንዲር ምርጥ ሆኖ አምሽቷል። የማርቲን ኦዲጋርድን የፍጹም ቅጣት ምት አድኗል። ከዛ በመቀጠል ደግሞ በመለያ ምቱ ደግሞ የካይ ሃቨርትስን የመለያ ምትም አድኖ ማንቸስተር ዩናይትድ ወደ ቀጣይ ዙር እንዲያልፍ ምርጥ ብቃቱን አሳይቷል። ሩበን አሞሪምም ይህንን ተጫዋች ያደነቁበት ምሽት ነበር ትላንት። አርሰናልና ማንቸስተር ዩናይትድን ስናነሳ በዚህ ውድድር በእንግሊዝ ኤፍኤ ዋንጫ አርሰናል 14 ጊዜ ዋንጫውን በማንሳት ቀዳሚው ክለብ ነው። ማንቸስተር ዩናይትድ ደግሞ 13 ጊዜ ይህንን ዋንጫ በማንሳት ይከተላል። አርሰናል ግን 14 ጊዜ ዋንጫውን ያነሳው ቡድን አርሰናል ባለፉት አራት የእንግሊዝ ኤፍኤ ዋንጫ ውድድሮች ላይ ገና በሶስቱ ውድድሮች ከአራቱ ካለፉት አራት ውድድሮች በሶስቱ በሶስተኛው ዙር ነው የተሰናበተውና ከቅርብ ጊዜያት ወዲህ በእንግሊዝ ኤፍኤ ዋንጫ ደካማ አቋሙን እያሳየ ይገኛል። የተጫዋቾች ጉዳትም እንደዚሁ እያሳሰበው ነው የሚገኘው። አርሰናል በቀጣይ ረቡዕ በሰሜን ለንደን ደርቢ ከቶትናም ጋር ጨዋታውን የሚያደርግ ነው የሚሆነው። ጋብሪኤል ጀሱስ፣ ቲምበርና ጆርጂኖ ትላንት እንዲሁ ጉዳት አስተናግደው ከሜዳ ወጥተዋል። ቀደም ሲል እነ ቤን ዋይት፣ ቶሚያሱ፣ ቡካዮ ሳካ፣ ካላፊዮርና ኒዋኔሪ የመሳሰሉ ተጫዋቾች ጉዳት ላይ እንደነበሩ እናስታውሳለን። አሁን ደግሞ ሶስት ተጫዋቾች ተጎድተውበታል። ስለዚህ በቀጣይ በተለይ ረቡዕ በሰሜን ለንደን ደርቢ የሚያደርገው ጨዋታ ለአርሰናል አሳሳቢ ይሆንበታል ተብሏል። ትላንት የተደረጉትን ሌሎችን የእንግሊዝ ኤፍኤ ዋንጫ ጨዋታዎችን ስንመለከት ቶትናም፣ ኒውካስልና ክሪስታል ፓላስ አራተኛውን ዙር የተቀላቀሉ ክለቦች ሆነዋል። ቶትናም 3-0 በብሔራዊ ሊግ የሚሳተፈውን ታምወርዝን አሸንፎ 3-0 አሸንፎ ነው ወደ ቀጣይ ዙር ያለፈው። በእርግጥ 90 ደቂቃዎችን ቶትናም ተቸግሮ ነበረ። በ90 ደቂቃ ጨዋታ ላይ ግብ ማስቆጠር ተስኖት በተጨማሪ 30 ደቂቃ ነው ሶስት ግቦችን ያስቆጠረው። ኩሉሴቭስኪ፣ ጆንሰን እና ጺኩና በራሱ መረብ ላይ ግቦችን አስቆጥረው እንግዲህ ቶትናም ወደ ቀጣይ ዙር አልፏል። ኒውካስል ዩናይትድም እንዲሁ ብሮምሊ 3-1 አሸንፏል። ሌዊስ ሚሌይ፣ አንቶኒ ጎርደን እና ዊል ኦሹላ ግቦችን ለኒውካስል ዩናይትድ አስቆጥረዋል። ክሪስታል ፓላስም በኢዜ ብቸኛ ግብ ስቶክፖርት ካውንቲን እንዲሁ 1-0 አሸንፎ ወደ ቀጣይ ዙር ያለፈበትን ውጤት አስመዝግቧል። ሳውዝሃምፕተን፣ ኢፕስዊችና ዶንካስተርስም እንዲሁ ወደ ቀጣይ ዙር ያለፉ ክለቦች ናቸው። ትላንት ተጋጣሚዎቻቸውን በማሸነፍ የአራተኛ ዙር የእንግሊዝ ኤፍኤ ዋንጫ የምድብ ድልድሎችም ትላንት ይፋ ተደርገዋል። ማንቸስተር ዩናይትድ በቀጣይ ከሌስተር ሲቲ ጋር ይገናኛል። የቀድሞ የማንቸስተር ዩናይትዱ አሰልጣኝና ተጫዋች ሩድ ቫን ኒስተልሮይ የቀድሞ ክለቡን ማንቸስተር ዩናይትድን በተቃራኒው የሚገጥም ነው የሚሆነው። አስቶን ቪላ ከቶተንሃም በቀጣይ ተገናኝተዋል። ብራይተን ከቼልሲም እንዲሁ የሚያደርጉት መርሃ ግብር ተጠባቂ ነው። ሊቨርፑል ከፕሌይማውዝ ቀለል ያለ ድልድል እንደደረሰው ተገልጿል። የስፔን የአሸናፊዎች አሸናፊ ዋንጫን ቀጥለን እንመልከት። በስፔን የአሸናፊዎች አሸናፊ ዋንጫ ወይም ሱፐር ካፕ በሳውዲ አረቢያ ጅዳ ትላንት ፍጻሜውን አግኝቷል። ኤል ክላሲኮ ደርቢ ሪያል ማድሪድን ከባርሴሎና ያገናኘ ነበረ። ባርሴሎና ይህንን ጨዋታ በፍጻሜ መርሃ ግብር ተቀናቃኙን ሪያል ማድሪድን 5-2 በማሸነፍ 15ኛ የስፔን የአሸናፊዎች አሸናፊ ዋንጫን ያሳካበትን ውጤት አስመዝግቧል። ራፊኛ ትላንት ምርጥ ምርጥ ሆኖ አምሽቷል። ሁለት ግቦችን አስቆጥሮ አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል። ወጣቱ ላሚን ያማል፣ ሮቤርት ሌቫንዶቭስኪና አሌሃንድሮ ባልዴ ለባርሴሎና ሌሎችን ግቦች ያስቆጠሩ ተጫዋቾች ናቸው። ኪሊያን ምባፔና ሮድሪጎ ደግሞ ለሪያል ማድሪድ ሁለቱን የማስተዛዘኛ ግቦች አስቆጥረዋል። 56ኛው ደቂቃ ላይ የባርሴሎናው ግብ ጠባቂ ቮይቼክ ሼዝኒ ኪሊያን ምባፔ ላይ ጥፋት መስራቱን ተከትሎ በቀይ ካርድ ከሜዳ ወጥቷል። ነገር ግን ሪያል ማድሪድ ይህንን እድል ሳይጠቀምበት ቀርቶ ባርሴሎና በ10 ተጫዋቾች እንግዲህ 56ኛው ደቂቃ ላይ ግብ ጠባቂውን ሼዝኒን ቢያጣም 5-2 ይህንን ጨዋታ አሸንፎ 15ኛ የስፔን አሸናፊዎች አሸናፊ ዋንጫን ያሳካበት ሆኗል። በስፔን ላሊጋ ቀደም ብሎ እንግዲህ ህዳር ወር ላይ 4-1 ወደ ሳንቲያጎ ቤርናቦ አቅንቶ አሸንፎ ነበረ። ባርሴሎና ይህንን ውጤት አስቀጥሏል። 5-2 በሆነ ውጤት አሸንፎ እንግዲህ ሃንሲ ፍሊክ የመጀመሪያ ዋንጫቸውን አሳክተዋል። በተከታታይ ደግሞ ኤል ክላሲኮ ደርቢን ማሸነፍ ችለዋል ማለት ነው። የስፔን ላሊጋን ቀጥለን እንመልከት። በስፔን ላሊጋ አትሌቲኮ ማድሪድ መሪነቱን ከሪያል ማድሪድ የተረከበበትን ውጤት ትላንት አስመዝግቧል። ኦሳሱናን 1-0 በማሸነፍ ነው የስፔን ላሊጋ መሪ የሆነው አትሌቲኮ ማድሪድ። ዩሊያን አልቫሬዝ ብቸኛዋን የማሸነፊያ ግብ የአትሌቲኮ ማድሪድን የማሸነፊያ ግብ አስቆጥሯል። ትላንት አዲስ ክብረ ወሰን አስመዝግቧል። አትሌቲኮ ማድሪድ በአጠቃላይ በ14 ጨዋታዎች ተከታታይ 14 ድሎችን በማስመዝገብ አዲስ ክብረ ወሰን በክለቡ ታሪክ ማስመዝገብ ችሏል። ካደረጋቸው 14 ያለፉትን 14 ጨዋታዎች ሲያሸንፍ ስምንቱ በተከታታይ በላሊጋ ያሸነፋቸው ናቸው። ከ14ቱ ደግሞ 14ቱን ጨዋታዎች ሲያሸንፍ 35 ግቦችን አስቆጥሮ ስምንት ግቦች ብቻ ነው የተቆጠረበት። ስምንት ጨዋታዎች ላይ ደግሞ መረቡን አላስደፈረም ወይም ደግሞ ግብ አልተቆጠረበትም እና የዲዬጎ ሲሞኒ ቡድን አትሌቲኮ ማድሪድ ምርጥ ብቃቱን እያሳየ ይገኛል። ወቅታዊ አቋሙ ምርጥ መሆኑን ተከትሎም እንግዲህ ትላንት ተጋጣሚውን ኦሳሱናን አሸንፎ የስፔን ላሊጋ መሪነትን በ44 ነጥቦች ተረክቧል። ሪያል ማድሪድ 43 ነጥቦችን ይዞ ይከተላል። ባርሴሎና በ38 ነጥብ ሶስተኛ ደረጃ ላይ ተቀምጧል። የጣሊያን ሴሪያ ጨዋታዎችን ስንመለከት ትላንት በ20ኛ ሳምንት የጣሊያን ሴሪያ ናፖሊና ኢንተር ሚላን አሸንፈዋል። ናፖሊ ሄላስ ቬሮናን 2-0 በማሸነፍ መሪነቱን ያጠናከረበትን ውጤት ነው ማስመዝገብ የቻለው። ሞንቲፖ በራሱ መረብና ዛምቦ አንጉይሳ ለኔፕልሱ ክለብ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። ናፖሊ ከ20 የጣሊያን ሴሪያ 20 ጨዋታዎች መካከል 15ኛ ድሉ ነው ትላንት ማስመዝገብ የቻለው። ነጥቡንም እንግዲህ ትላንት ማሸነፉን ተከትሎ 47 ነጥቦች አድርሶ እየመራ ይገኛል። ኢንተር ሚላን ከሜዳው ውጭ ጨዋታውን አድርጎ ነበረ ከቬኔዚያ ጋር 1-0 አሸንፏል። ማቴዎ ዳርሚያን ብቸኛዋን የኢንተር ሚላንን የማሸነፊያ ግብ አስቆጥሯል። ሁለት ጨዋታ ቀሪ ያለው ኢንተር ሚላን በቀጣይ ከቦሎኛና ከፊዮረንቲና ይጫወታል። ሁለቱን ካሸነፈ መሪነቱን የሚረከብ ነው የሚሆነው። ቦሎኛም ትላንት ከሮማ ጨዋታውን አድርጎ 2 አቻ ተለያይቷል። ጅኖዋ ፓርማን 1-0 አሸንፏል። ዛሬ ሞንዛ ከፊዮረንቲና በጣሊያን ሴሪያ የሚያደርጉት ጨዋታ ይጠበቃል። ናፖሊ ግን በ47 ነጥቦች የጣሊያን ሴሪያን እየመራ ነው የሚገኘው። በዝርዝር ወደምንመለከተው የሀገር ውስጥ ትውስታችን እንመለስና የሲድኒ ኦሎምፒክን የ2000ን እንመለከታለን። ከ25 ዓመታት በፊት ቀደም ብዬ እንዳነሳሁት የኃይሌና የፖል ቴርጋትን ትንቅንቅ ነው የምንመለከተው። አትሌት ኃይሌ ገብረስላሴ ፖል ቴርጋትን ባለቀ ሰዓት ከነጉዳቱ በማይክሮ ሴኮንድ በልጦ ያሸነፈበት ትውስታችን የሁላችንም በተለይ አትሌቲክስ አፍቃሪያን የፍጻሜ ውድድሮች ውድድር ያልተገኘለት የፍጻሜ ውድድር ይሉታል ብዙዎቹ። እለቱም እንዳጋጣሚ ነው ሰኞ ነበረ። እንግዲህ ሰኞ ላይ ነው የምንገኘው። አዲስ የሺዋስ ወደ ኋላ 25 ዓመታትን መለስ ብሎ ታሪኩን እንደሚከተል ያስታውሰናል።
ዕለቱ ሰኞ ነበር። ጊዜው ደግሞ የሲድኒ ኦሎምፒክ እየተካሄደ ያለበት፣ በዚች አንድ ቀን ብቻ 9 የአትሌቲክስ ፍጻሜ ውድድር የሚደረግበት። ይህች ቀን በኦሎምፒክ ታሪክ አስማተኛዋ ሰኞ ወይም Magic Monday በመባልም ትታወቃለች። ከዘጠኙ የፍጻሜ ውድድሮች መካከል የወንዶች 10,000 ሜትር ይገኝበታል። ይህ ዓለም የሚጠብቀው፣ በተለይም ደግሞ ኢትዮጵያውያኑ ዓይንና ጆሮ ሰጥተው የሚከታተሉት ውድድር፣ በስታዲየም የታደመውም ሆነ በቴሌቪዥንና ራዲዮ የሚከታተለው ከደቂቃዎች በኋላ የሚጀምረውን ፍልሚያ ነበር የሚጠብቀው። በዚህ ፍጻሜ የሚወዳደረውና ያሸንፋል ተብሎ የሚጠበቀው አትሌት ግን እንደ ተፎካካሪዎቹ ሰውነቱን ማሟሟቅን አልነበረም የመረጠው። ከዛ ይልቅ የካትሪን ፍሪማን ያልተጠበቀ ድል መመልከትን መርጧል። እርግጥ ውድድሩን እንደሚያሸንፍ በልበ ሙሉነት ያምናል። ነገር ግን ሁለት ነገሮች አሸናፊነቱ ላይ እርግጠኛ እንዳይሆን አድርገውታል። ቁርጭምጭሚቱ ላይ ያጋጠመው ጉዳትና የምንጊዜም ተቀናቃኙ። የውድድሩ መጀመሪያ ሰዓት እየተቃረበ ሲመጣ ቀለል ያለ ማሳሰቢያ ሰርቶ የ25ቱን ዙር ኦፕሬሽን ለመጀመር በነገሰበት መም ላይ ተሰይሟል። የዚህ ታሪክ ባለቤት ሻለቃ አትሌት ኃይሌ ገብረስላሴ። ዓለም ለኃይሌና ፖል ቴርጋት ስም እንግዳ አይደለም። ሁለቱንም ከ4 ዓመት በፊት በአታላንታ ኦሎምፒክ ያውቃቸዋል። ኃይሌ ፖል ቴርጋትን አስከትሎ ወርቁን እንዴት እንደወሰደም ያስታውሳል። ቴርጋት የአታላንታውን ሽንፈት ይበቀላል ወይስ የትራኩ ንጉሥ ንግስናውን ያስቀጥላል የሚለው ነበር ተጠባቂ ያደረገው። ክብርን ለማስጠበቅና ለማግኘት የተደረገው የ27 ደቂቃ ከ18 ሰከንድ ከ20 ማይክሮ ሰከንድ ኦፕሬሽንም ኢትዮጵያውያኑን ጮቤ ያስረገጠ ነበር። ፍጻሜው የአገራት ሆኖ ሳለ የኃይሌና የቴርጋት ብቻ እስኪመስል ድረስ የኦሎምፒክ ስቴዲየም አይኖች ሁሉ ሁለቱ ጀግኖች ላይ ብቻ ነበር ማለት ይቻላል። አንድ ብሎ የተጀመረው ውድድር 24 ዙሮችን አገባዶ የመጨረሻውን ደወል አሰምቷል። ከዚህ በኋላ ያለው ክስተት ነበር የስታዲየሙን ታዳሚ ቆሞ እንዲያጨበጭብ ያደረገው። የፍጻሜው 300 ሜትር ሲቀረው ቴርጋት ረዣጅም ቅልጥሞቹን ወደፊት አስወነጨፈ። ኃይሌም ተከተለ። የመጨረሻውን መስመር እስካላለፈ ድረስ ልቡ የማያርፈው ኃይሌ የፖል ቴርጋትን የልብ ምት እየተከተለ እስከ መጨረሻው እስትንፋስ ድረስ ታገለ። ታግሎም አሸነፈ። ብልሁና አስተዋዩ የኢትዮጵያ ልጅ የመጨረሻውን እስትንፋስ ውጦ የአንበሳውን ታሪክ ደገመው። ተስፋ የማይቆርጠው አንበሳ ክብሩን ለሌላ ለማንም አሳልፎ አልሰጠም። ከ25 ዓመት በፊት በአስማተኛዋ ሰኞ ዕለት የተከናወነው ይህ ፍጻሜ እስካሁን በአትሌቲክስ ታሪክ ከታዩት የፍጻሜ ውድድሮች መካከል ወደር የማይገኝለት ስፖርታዊ ክስተት ሆኖም በኦሎምፒክ መዝገብ ተሰንዷል። ኃይሌ ንግስናውን አስከብሯል። ቴርጋትም በሁለት ኦሎምፒኮች በአንድ አትሌት ሁለት ወርቆችን ተነጥቋል። በሲድኒ ሰማይ ስርም የኢትዮጵያ ባንዲራ ከፍ ብሎ ታይቷል። ዓለም የኃይሌን ታላቅነት አምኗል። አምኖም አልቀረ፣ ቆሞ አጨብጭቦለታል።
እንቀጥላለን ተመልካቾቻችን። ካይል ዎከር ነው በቀጣይነት የምንመለከተው። ከኤሲ ሚላን ጋር ንግግር እያደረገ እንደሆነ ተገልጿል። በይፋ ማንቸስተር ሲቲን ክለቡ እንዲለቀው በይፋ መጠየቁን እንግዲህ አሰልጣኝ ፔፕ ጓርዲዮላ ቀደም ብለው መናገራቸው ይታወሳልና ከማንቸስተር ሲቲ ቤት መውጣት ይፈልጋል ፔፕ ካይል ዎከር። ኤሲ ሚላንና የሳውዲ አረቢያ ክለቦች ደግሞ ይህንን የ34 ዓመቱን እንግሊዛዊ ተከላካይ ካይል ዎከርን የማግኘት እድል አላቸው ተብሏል። በተለይ ከሳውዲ አረቢያ በተሻለ መልኩ ግን የኤሲ ሚላን ይህንን ተጫዋች የማግኘት ፍላጎትም ድርድርም እያደረገ ስለሆነ የተሻለ እድል አለው ተብሏል። የ34 ዓመቱ እንግሊዛዊ ካይል ዎከር እንግዲህ እስካሁን በፕሪሚየር ሊጉ ብቻ ነው የተጫወተው። እንደምናስታውሰው 2017 ላይ ከቶተንሃም ወደ ማንቸስተር ሲቲ ካቀና በኋላ በማንቸስተር ሲቲ ቤት ስድስት የፕሪሚየር ሊግ ዋንጫዎችን፣ በአጠቃላይ ደግሞ በማንቸስተር ሲቲ ቤት 15 ዋንጫዎችን ማሳካቱን እናስታውሳለን። ስለዚህ ከፕሪሚየር ሊግ ወጣ ብሎ ምናልባትም በጣሊያን ሴሪያ ልንመለከተው እንችላለን ተብሏል ካይል ዎከርን። በመጨረሻ የምንመለከተው ቴኒስን ነው። የአውስትራሊያ ኦፕን የሜዳ ቴኒስ ውድድር ትላንት እንግዲህ በይፋ ተጀምሯል። ከአራቱ ግራንድ ስላም ውድድሮች አንደኛውና ከቅርብ ጊዜያት ወዲህም ሽልማቱን የገንዘብ ሽልማቱን ከፍ ያደረገ ውድድር መሆኑን ተከትሎ ትልቅ ትኩረት ይሰጠዋል። የአውስትራሊያ ኦፕን የሜዳ ቴኒስ አሪና ሳባሌንካና ያኒክ ሲነር ያለፈው ዓመት የውድድሩ ሻምፒዮን እንደሆኑ በሴትና በወንድ እናስታውሳለን። ታላላቆቹ ይሳተፉበታል። እነ ጆኮቪች እንደምናስታውሰው ካደረጋቸው 24 የግራንድ ስላም ድሎች፣ ካስመዘገባቸው 24 የግራንድ ስላም ድሎች 10ሩን ያገኘው እዚህ ሜልቦርን ላይ ነው፣ የአውስትራሊያ ኦፕን ላይ ነውና አውስትራሊያ ኦፕን ለጆኮቪች የተመቸ ቦታ እንደሆነ ማንሳት እንችላለን። ትላንት አሪና ሳባሌንካ ቁጥር አንዷ በሴቶች ሻምፒዮኗ አሸናፊ ሆናለች። አሜሪካዊቷን ስሎን ስቴፈንስን በቀላሉ አሸንፋለች። 6-3 እና 6-2 በማሸነፍ እንግዲህ ወደ ቀጣይ ዙር አልፋለች። ከድሉ በኋላም ሜልቦርን እንደ ቤቴ ነው የሚሰማኝ ስትል አስተያየቷን ሰጥታለች። በወንዶችም ጀርመናዊ የዓለም ቁጥር ሁለቱ አሌክሳንደር ዝቨሬቭ አሸንፏል። ፈረንሳዊውን ሉካስ ፓውሊን 6-4፣ 6-4 እና 6-4 በተመሳሳይ ውጤት 3-0 በማሸነፍ እንግዲህ ወደ ቀጣይ ዙር አልፏል። ኖቫክ ጆኮቪች ከአሜሪካዊው ኒሼስ ባሳቬሬዲ ጋር ዛሬ ውድድሩን የሚያደርግ ይሆናል። ከኢትዮጵያ ቴሌቪዥን ለአዲስ ቀን የተዘጋጁት የስፖርት መረጃዎቻችንም በዚህ ይጠናቀቃሉ። ደግነት መኩሪያ ነበርኩ። መልካም ቀን፣ መልካም ሰኞ ይሆንላችሁ። አብዮትና ሰናይት የስፖርት ዜናዎችን ጨርሻለሁ። አመሰግናለሁ።
ደግነት እናመሰግናለን።
መልካም ጊዜ።